በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታህሳስ 30 2011 ዓመተ ምህረት በአባ አትማረኝ ዋሻ እንገኛለን። አባ አትማረኝ ዋሻ እንግዲህ ታሪኩ በመዝገበ ቅዱሳን ከአቡነ ያሳይ ጋር አብሮ ተጽፎ እንደምናገኘው በዚች ስፍራ ተጋድሏቸውን የፈጸሙበት ቦታ ነው። እናም በዕለታት አንድ ቀን ጉዳዩ እንደዚህ ይሆናልኝ። ማረኝ ማረኝ እያሉ በሚጸልዩበት በዚች በዓታቸው ዋሻ ነው እንደምታዩት፣ በዛ በኩል ወደ ታች ማለት ነው። አዎ እያሉ በሚጸልዩበት ሰዓት መነኩሴ የተመሰለና ያው የአዳምና የሔዋን ጠላት ዲያብሎስ ወደ እሳቸው ቀረበ። እንዴት ይጸልያሉ አላቸው። ማረኝ እያልኩ ጸልያለሁ። አይ ሲጸለይ አትማረኝ ነው ብለው የክፋት ትምህርት አስተምሯቸው ሄደ። በዛም አትማረኝ እያሉ ለ40 ዓመታት እንግዲህ ይላል ታሪኩ፣ ለ40 ዓመታት ያህል አትማረኝ ያሉ ሲጸልዩ አባታችን አቡነ ያሳይ ከዛ ከሚታየው አዎ ከዛ ከሚታየው አዎ ከጣና አጠገብ የሚታዩ ሁለት ትንንሽ፣ አንዷ ትንሽ ደሴት ቆረጥ ብላ እዛ ውስጥ ገባ ብሎ ያለው መንዳባ የአባታችን የአቡነ ያሳይ ገዳም ነው። ከዛ ተነስተው በመንፈስ ቅዱስ ተመርተው በድንጋይ ታንኳቸው ሆነው ወደ እዚህ ቦታ ይመጣሉ ማለት ነው። ወደዚህ መጥተው ሲያገኟቸው አባት ማረኝ አትማረኝ አትማረኝ እያሉ ሲጸልዩ ያገኟቸዋል። አባ እንዲህ እኮ አይደለም የሚጸለየው። ሰው ሲጸልይ፣ ክርስቲያን ሲጸልይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በመዋዕለ ሥጋዌው በማቴዎስ ወንጌል ምዕራፍ 6 እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ። ሰው በትጸልዩ ከመዝበሉ አቡነ ዘበሰማያት ብሎ እንደተናገረ አቡነ ዘበሰማያት ነው ተብሎ የሚጸለይ ብሎ የወንጌልን ጸሎት አስተምረዋቸው ይመለሳሉ። አይ አባ እንደ እርሶ ያሉ አንድ መነኩሴ መጥቶ አትማረኝ እየተባለ ነው የሚጸለይ ብሎ አስተማራቸው። እንግዲህ የሱ እርኩስ መንፈስ ነው፣ ዲያብሎስ ነው። ካሁን በኋላ እወቁበት፣ እንትን አይበሉ፣ ተግተው ይቁሙ፣ ሲጸለይ አቡነ ዘበሰማያት ነው ብለው አስተምረዋቸው በድንጋይ ታንኳቸው ተመልሰው በዚሁ በጣና ሐይቅ ላይ ተመልሰው ይሄዳሉ አባታችን አቡነ ያሳይ። ከዛም ትንሽ ቆየት ብለው ጸሎታቸው ይጠፋቸዋል። እንግዲህ 40 ዓመት ያህል የተላመዱት አትማረኝ የሚለው ጸሎት በአንድ ጊዜ እንዴት ይጠፋልና ነው። ከዛም ኧረ አባ ይቆዩኝ፣ ቅድም ያስተማሩኝ ጸሎት ጠፋኝ ይሉና ወረድ ብለው በዚህ በጣና ላይ በእግራቸው እየሄዱ ወደ አቡነ ያሳይ ይጠጋሉ ማለት ይሄዳሉ። ይጠራቸዋል። ቆዩ ቆዩ ያስተማሩኝ ጸሎት ጠፍቶኛል ሲሏቸው ዘወር ብለው ቢያዩ በጣና ሐይቅ ላይ በእግራቸው እንደ ቅዱስ ጴጥሮስ እንደዚሁም እንደ አምላካቸው ጌታችን አምላካችን ኢየሱስ ክርስቶስ በሌሊቱ በአራተኛው ክፍል በባህር ላይ እየተራመደ መጣ እንዳለ ቅዱስ ጴጥሮስንም ና ብሎት በሐይቁ ላይ እንደ ተራመደ እንዲሁም ሌሎች ቅዱሳን አባቶቻችን አቡነ ተክለ ሃይማኖትም ሐይቅ እስጢፋኖስን በእግራቸው እንደ የብስ አድርገው እንደሄዱ ቅዱስ ሚካኤል እየመራቸው እኒህም አባት ጣናን ሐይቅ በእግራቸው ሄዱበት ማለት ነው። ሁለቱም ገባሬ ታምራት ናቸው። አባታችን ድንጋዩን እንደ ታንኳ እንደ ጀልባ አድርገው ይጠቀሙበታል። እኒህ አባት ደግሞ በእግራቸው ሄዱ ማለት ነውና ታሪኩ። ያን ጊዜ አቡነ ያሳይ ዘወር አሉና በሉ አባ እግዚአብሔር በነቢዩ በሳሙኤል እንደተናገረ ሰው መልክን ያያል፣ እግዚአብሔር ግን ልብን ያያል። ሰው እንደሚያይ እግዚአብሔር አያይምና አዎ የምትመርጠውን ተጠንቀቅ ብሎ እሴይ የእሴይ ልጅ ነቢዩ ዳዊትን ሲመርጠው ለንግስና ያስተምረናል ማለት ነው። አንደኛ ሳሙኤል ምዕራፍ 16 ቁጥር 6 7 ላይ። ስለዚህ አዎ እግዚአብሔር የልብን ነው የሚያየው። እርስዎ በልቦናዎት እግዚአብሔር ቅን እንደሆኑ ልቦናዎትን አይቷልና የእርስዎ እምነት ይበልጣል፣ በሉ በያዙት ይቆዩ ብለው ነገሯቸው ይባላል። ስለዚህ አዎ ይህ ቦታ ከዛን ጊዜ ጀምሮ አባ አትማረኝ አትማረኝ ዋሻ፣ ሰዎቹም እንግዲህ ሁልጊዜ በገዳሙም እንደሚነገረው የገዳሙ ከብት በሚጠፋባቸው ጊዜ የት ሄደ ቢባል በዛ በአባ አትማረኝ ዋሻ ሄደውልሃል ይላሉ እና እንደ ምልክቱ ነው። ይህ ዋሻ እዛ ቦታ እንገኛለን። እንግዲህ ቅድም በዚሁ አካባቢም ያው ቦታው ጫካ ዱር በረሃ ስለሆነ አንዳንድ አውሬዎችም አይጠፉም። የዘንዶ ቆዳውን ገፎ እዚህ ጋር እንደተው ይታያል። ምናልባት የኔ የሰውነቴ ጥላ አርፎበታል። እዚህ ጋር እንደምታዩት አዎ የዘንዶ ቆዳውን ገፎ የሚታየው ነው። በዛም ጋር አለ። አዎ እና እንግዲህ ቦታውን ለማሳየት እየተሞከረ ነው። እንደዚህ እየተዟዟርን መንፈሳዊ ቦታዎችን እየጎበኘን ወጣቱን ወደ ካልባሌ ሱስ እንዲወጣ ክርስትናችን ደግሞ ለዓለም እንድታበራ የሁላችን ድርሻችንን መወጣት ያስፈልገናል የሚል መልእክት አስተላልፋለሁ። እንግዲህ ለነበረን ቆይታ የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።